ሼሽኮ፣ ኩንሃና ምቤሞ በማንቸስተር ዩናይትድ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ profile ነክ በሆነ መረጃ ወደ እናንተ ሊደርስ መጥቷል። በዚህም የማንቸስተር ዩናይትድን አዳዲሶቹን ፈራሚዎች እናያለን። ኩንሃ፣ ምቤሞና ሼሽኮን እነርሱ በማንቸስተር ምን ይጨምራሉ የሚለውን ነው የምናየው። አብሮነታቸው አይለያም። ማንቸስተር ዩናይትድ ታላቅነቱንና ዝናውን የሚመጥን ውጤት ማምጣት ከተሳነው ሰነባብቷል። በቅርቡ በተጠናቀቀ የውድድር ዓመት ላይ ያሳለፈው ጊዜ ክለቡን ወደ ሌላ ዝቅታ የከተተ ነው። በታሪኩ አይቶት የማያውቀውን አስከፊ የሊግ ውጤት በኤሮፓ ሊግ ዋንጫ ያስረሳል ቢባልም በቶተንሃም ተሸንፏል። በዚህ ምክንያት በቀጣይ የውድድር ዓመት ኦልድ ትራፎርድ በአውሮፓ ጨዋታዎች አይደምቅም። በዚህ ውጥንቅጥ ውስጥ ያለው ዩናይትድ በፕሪሚየር ሊጉ ምርጥ ብቃትን ካሳዩ ተጫዋቾች መካከል የሚጠቀሱትን ማቴዎስ ኩንሃንና ብሪያን ምቤሞን አስፈርሟል። እንዲሁም በጀርመን ላይፕዚግ ትልቅ ተስፋን ያሳየውን ብሎም የግብ መጠኑ በአምስቱ ታላላቅ የአውሮፓ ሊጎች እድሜያቸው ከ23 ዓመት በታች ከሆኑ ተጫዋቾች በርካታ ግብ ያስቆጠረ ቀዳሚው ተጫዋች የሆነውን ቤንጃሚን ሼሽኮን አስፈርሟል። አርሰናል እና ኒውካስል ዩናይትድን ጨምሮ የበርካታ ክለቦች የዝውውር ኢላማ የነበረው ቤንጃሚን ሼሽኮ ለማንቸስተር ዩናይትድ ፊርማውን በይፋ አኑሯል። የ22 ዓመቱ የፊት መስመር ተጫዋች ቤንጃሚን ሼሽኮ በማንቸስተር ዩናይትድ የ5 ዓመት ኮንትራት ነው የፈረመው። ዩናይትድ በዝውውር መስኮቱ ላስፈረማቸው ሶስት የፊት መስመር ተጫዋቾች ያወጣውን ገንዘብ ወደ 193 ሚሊዮን ዩሮ ከፍ ብሏል። ሼሽኮ ከሩበን አሞሪም አጨዋወት ጋር ምን ያህል ሊዛመድ ይችላል? ቤንጃሚን ሼሽኮ በጀርመኑ ክለብ ላይፕዚግ የ2 ዓመት ቆይታው 39 ግቦችን አስቆጥሯል። የግብ መጠኑ በአምስቱ ታላላቅ የአውሮፓ ሊጎች እድሜያቸው ከ23 ዓመት በታች ከሆኑ ተጫዋቾች በርካታ ግብ ያስቆጠረ ቀዳሚ ተጫዋችም ያደርገዋል። ማንቸስተር ዩናይትድ የአሰልጣኝ ሩበን አሞሪም የ3-4-3 አጨዋወት ዘይቤ በቋሚነት በመከተል ላይ ይገኛል። በዚህ የአሰልጣኝ ሩበን አሞሪም አጨዋወት ዘይቤ የቡድኑ የፊት መስመር ተጫዋች ኳስ መቀበልና መያዝ ላይ ጠንካራ መሆን ይጠበቅበታል። እንዲሁም የፊት መስመር አጥቂው ከሁለቱ የአስር ቁጥር ተጫዋቾች ጋር በጥሩ የመናበብ ችሎታ እንደሚያስፈልገው ይነሳል። በርካታ የግብ ሙከራዎች ማድረግና ከኋላ በመሮጥ ተከላካዮችን ማጨናነቅ አሰልጣኝ ሩበን አሞሪም ከአጥቂው የሚፈልጉት ሌላኛው ተግባር ነው። ይህም ከሼሽኮ የሚጠበቀውን ተግባር ሰፊ ያደርገዋል። በማንቸስተር ቤት አሁን ላይ በአርሰናል የሚገኘው ቪክቶር ዮኬሬሽ የሩበን አሞሪም አጥቂ ምን እንደሚመስል ባለፉት ዓመታት በስፖርቲንግ ሊዝበን እንደ ምሳሌነት አሳይቷል። ቤንጃሚን ሼሽኮ በበኩሉ ያንን ለማሟላት የሚያስችል ባህሪያትን ሲይዝ ከነዚህ አንዱ ያለው የተመቻቸ ተክለ ቁመና ነው። ሜትር ከ95 የሚረዝመው ሼሽኮ በአየር ላይ ኳሶች የተዋጣለት ሲሆን በዚህም በተከላካዮች እንዲፈራ አስችሎታል። ሼሽኮ በሚመታቸው ፈጣንና ጠንካራ ኳሶች ሲታወቅ፣ በዚህም ከወቅቱ የማንቸስተር ዩናይትድ አጥቂ ሆይሉንድ የተሻለ ሪከርድ አለው። ይሁን እንጂ ቤንያሚን ሼሽኮ ላይ አንዳንድ ስጋቶች ደግሞ አሉ። የ22 ዓመቱ ቤንጃሚን ሼሽኮ ከሚታይባቸው ሁነቶች መካከል ውሳኔ አሰጣጡና የወጥነት ማጣቱ ይገኝበታል። ሼሽኮ በላይፕዚግ ቆይታው ጥሩ የግብ አጋጣሚዎች ላይ ከማቀበል ይልቅ በራሱ በሚያደርጋቸው ሙከራዎች አንዳንድ ጊዜ ወቀሳ ይቀርብበት ነበር። ይህ በእንዲህ እንዳለ ሼሽኮ ኳስ አቀባበልና ከቡድን አጋሮቹ ጋር ተናቦ መጫወት ላይ የተወሰነ ስራ ከተጨመረበት ትልቅ ውጤት ሊያመጣ እንደሚችል ይጠበቃል። ማቲያስ ኩንሃ በዩናይትድ። የ26 ዓመቱ ብራዚላዊ የማንቸስተር ዩናይትድን ታላቅነት ከጥያቄ ሳያስገባ መዳረሻውን ኦልድ ትራፎርድ አድርጓል። 15 የፕሪሚየር ሊግ ግቦችን አስቆጥሮ 6 ወደ ግብነት የተቀየሩ ኳሶችን ያመቻቸው ማቲያስ ኩንሃ ለዩናይትድ ምን ሊጨምር ይችላል? የማቲያስ ኩንሃ የመጀመሪያ ጥቅም በሩበን አሞሪም ተመራጭ 3-4-3 system ከሁለት 10 ቁጥሮች አንዱን ቦታ መሸፈኑ ነው። ተጫዋቹ በወልቭስ የ2 ዓመት ተኩል ቆይታው በጋሪ ኦኔልም ይሁን በቪቶ ፔሬራ በዚህ system መጫወት ችሏል። የዩናይትድ ኃላፊዎች 62.5 ሚሊዮን ፓውንድ ወጪ ለማድረግ የፈቀዱትም ተጫዋቹ ለአሰልጣኙ system ተለክቶ የተሰፋ መሆኑን በማረጋገጣቸው ነው። ኩንሃ የበለጠ የግራ 10 ቁጥር ቦታ ይጫወት እንጂ በወልቭስ ሰባት የተለያዩ ቦታዎች ላይ ተጫውቶ ሁለገብነቱን አሳይቷል። የትኛውም ሚና ቢሰጠው ሀሳቡ ሁሉ በፈጠራ ችሎታው እንዴት የግብ ዕድሎችን መፍጠር እችላለሁ የሚል ነው። በራስ መተማመኑ ከፍ ያለ በመሆኑ አብዛኞቹ ኳሶች ወደፊቱ ናቸው። በማንቸስተር ዩናይትድ የዚህ አይነት ተጫዋቾች እጥረት አለ። ከብሩኖ ፈርናንዴዝ ውጪ ሌላ ተጫዋች መጥቀስም ይከብዳል። በራስ መተማመኑ እና ጀብደኝነቱ ከሳጥን ውጪ በርካታ ግብ እንዲያስቆጥር አስችሎታል ኩንሃን። ጥሩ ኳስ አቀባባይ መሆን ብቻ ሳይሆን ረጅም የሜዳ ክፍል ኳስ እየገፋ dribble እያደረገ መሄድንም ኩንሃ ተክኖበታል። በቀይ ሰይጣናቱ ቤት በዚህ ብቃቱ የተመሰገነ ተጫዋች እምብዛም የለም ማለት ይቻላል።
አማድ ዲያሎ እና አሌሃንድሮ ጋርናቾ በመጠኑ ይህን ቢያደርጉም ወጥነት የላቸውም። ጋርናቾ ደግሞ በክለቡ መውጫ በር ላይ የሚገኝ ይመስላል። ይህ ሲታሰብ የኩንሃ ፊርማ የበለጠ አስፈላጊ ይሆናል። በወልቭስ ያሳየው ብቃትም በዩናይትድ ከፍ አድርጎ እንዲደግመው ይፈለጋል። ኩንሃ በወልቭስ አድራጊ ፈጣሪ ነበር። አደጋ የሚፈጥርበት ኳሶችን ያቀብላል፣ አደጋ የሚፈጥሩ ኳሶችን ያቀብላል፣ የግብ ዕድልን ይፈጥራል። ከርቀት መጥቶ ማስቆጠር ተክኖበታል። ወደኋላ በጥልቀት ተመልሶም ኳስ በመቀበል ወደፊት በመሄድ የተዋጣለት ነው። ማንቸስተር ዩናይትድ እነዚህን ክህሎቶች ያሟላ በብቃቱ ጫፍ ላይ የሚገኝ ተጫዋች ነው እንግዲህ ያስፈረመው። ሊጉን ጠንቅቆ ማወቁ ደግሞ ዩናይትድ አብዝቶ እንዲያተርፍ ሊያደርገው እንደሚችልም ይጠበቃል። ደጋፊዎችም የተጫዋቹ መፈረም ያስደስታቸው ለዚሁ ይመስላል። ይህ ማለት ግን ሁሉ ነገር በአንድ ጀንበር ይሳካል ማለት አይደለም። ተጫዋቹ ራሱ ይዟቸው የሚመጡ አደጋዎች አሉ። በተወሰኑ ጨዋታዎች ራሱን መቆጣጠር አቅቶት በቀይ ካርድ ሲወጣ ተመልክተናል። ከኢፕስዊች ታውን አሰልጣኝ ቡድን አባላት ጋር ለጸብ መጋበዙ በእግር ኳስ ማህበሩም እንዳስቀጣው፣ ሩበን አሞሪም ይህን መቆጣጠር ከቻለ ቢያንስ ለቀጣዩ 5 ዓመታት የዩናይትድን ከፍታ መመለስ የሚያስችል አቅም ያለው ተጫዋች አስፈርመዋል። ብሪያን ምቤሞ። ማንቸስተር ዩናይትድ ቅዳሜ ዕለት ባደረገው የወዳጅነት ጨዋታ በይፋ ካስተዋወቃቸው ሶስት የፊት መስመር ተጫዋቾቹ መካከል አንደኛው ብሪያን ምቤሞ ነው። ብሪያን ምቤሞ የመልሶ ማጥቃት አጨዋወትን የሚወድ ተጫዋች መሆኑ ይነሳል። ብሪያን ምቤሞ በተጠናቀቀው የውድድር ዘመን ለብሬንትፎርድ በሁሉም የሊግ ጨዋታዎች ተሰልፎ 20 ጎሎችን ማስቆጠር ችሏል። ምቤሞ በፊት መስመር በተለያዩ ቦታዎች ላይ ሲጫወት ምርጥ ብቃቱን ማሳየት የቻለው ከቀኝ መስመር እየተነሳ ሲጫወት ነው። ምቤሞ የፍጹም ቅጣት ምት እድሎችን በመጠቀም ረገድም ጥሩ ሲሆን ካገኛቸው 12 እድሎች 11ዱን ከመረብ አሳርፏል። ምቤሞ በተለይም ከጉዳት ነፃ ከሚባሉ ተጫዋቾች መካከል አንዱ መሆኑ ዩናይትድን ተጠቃሚ ያደርገዋል። ተጫዋቹ ለመጨረሻ ጊዜ በጉዳት ከሜዳ የራቀው በ2023/24 የውድድር ዘመን በቁርጭምጭሚት ጉዳት ቀዶ ጥገና ተደርጎለት ለ3 ወራት የራቀበት ነበር። ምቤሞ ባለፉት 4 የውድድር ዓመታት መጫወት ያልቻለው በ16 ጨዋታዎች ላይ ብቻ ነው። በዚህም የማንቸስተር ዩናይትድን ተጠቃሚነት ከፍ እንደሚያደርገው ይጠበቃል። ከዚህ አንጻር ማንቸስተር ጉዳት የሌለበትን ተጫዋች ማስፈረሙ በሊጉ ላይ ለሚፈልገው ስኬትና ከፍ ብሎ ለመታየት ለሚያደርገው ጥረት ሁነኛ መሳሪያ እንደሚያደርገውም ይጠበቃል። ምቤሞ በ2022 የዓለም ዋንጫ ለካሜሮን ከመጫወቱ በፊት በዕድሜ ቡድኖች ለፈረንሳይ ብሔራዊ ቡድን ተጫውቶ ማሳለፉም ይታወቃል። ውድ ተመልካቾች፣ ማንቸስተር ዩናይትድ ያስፈረማቸውን ሶስት የፊት መስመር ተጫዋቾች አስመልክቶ ወደ እናንተ የደረስንበት profile ነክ መረጃችን ይህ ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር እንድትቆዩ እየጋበዝን like፣ comment፣ share፣ subscribe ማድረጋችሁንም እንዳትረሱ እንጠይቃለን። ሰላም።